አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው ኢንሻአላህ። የጥሩ ሚስት መገለጫ ባህሪያት። ሴቶች ጥሩ ባል እንደሚፈልጉ ሁሉ ወንዶችም ጥሩ ሚስት ይፈልጋሉ። ለመሆኑ የጥሩ ሚስት መለኪያ ምን ይሆን? ሰው በበርካታ ነገሮች ላይ የተለያየ ሐሳብ ያለው እንደመሆኑ መጠን ስለ ጥሩ ሚስት ያለውም አስተያየት እንደዚሁ የተለያየ ነው። ለዚህ ነው የሰዎች ምርጫ የተለያየ የሚሆነው። ሁሌም ትዳር ሲታሰብ በወንዱ በኩል ጥሩ ሚስት ትዝ ትላለች። ለምን ቢባል ትዳር ጥሩ መልክ እንዲኖረውና ጋብቻው የተዋጣለት የሰላምና የፍቅር ቤት እንዲሆን እንዲሁም ከዚህ ቤት የሚወጡ ፍሬዎች ጥሩ ስነ ምግባርና ጥሩ አመለካከቶች እንዲኖራቸው ለማድረግ ጥሩ ሚስት ትልቅ ሚና ትጫወታለች። በጋብቻ ሕይወት ውስጥ ይህን ያህል ቦታ የሚሰጣት ጥሩ ሚስት ጥሩነቷ በማን መስፈርት ነው የሚል ጥያቄ መነሳቱ አይቀርም። እኛ እዚህ ቦታ ለማንሳት የፈለግነው በዋነኝነት እስላም ጥሩ ብሎ ያስቀመጣቸውን ሲሆን በተጓዳኝ ከእስላም ሐሳብ ወጣ ሳንልም የሳይኮሎጂ ሊቃውንቶችና ምሁራን ስለ ጥሩ ሚስት የሰጡትን ሐሳብ ለማየት እንሞክራለን ኢንሻአላህ። ከአንዲት መልካም ሚስት የሚጠበቁና መልካምነቷን ሊገልጹ ከሚችሉ አንኳራና ዋና ዋና ባህሪያቶች መካከል ከሁሉ በፊት የጥሩ እምነትና አመለካከት ባለቤት ማለትም ዛቱ ዲን መሆን ይኖርባታል። ከዚህ በተጓዳኝ ጥሩ ስነ ምግባር ማለትም አዋቂ፣ ታጋሽ፣ አመስጋኝ፣ ትጉህ፣ የባሏን መብት ጠባቂ ልትሆን ይገባል። በተጨማሪ ለጋስ፣ እውነተኛ፣ አደራ ጠባቂ፣ ታማኝ፣ ባሏን አክባሪ፣ ልጆቿን ተንከባካቢ መሆን ይገባታል። ስቀጥል መልካም እሴቶች ተንከባካቢና አሳዳጊ፣ የአላህን የተቀደሱ ወሰኖችን የማታልፍና ከከለከላቸው ነገሮች የምትርቅ መሆን ይገባታል። በተጨማሪ የባለቤቷ ደጋፊ መሆን ይገባታል። አንዲት ዲን ያላትና የጥሩ ስነ ምግባር ባለቤት የሆነች ሚስት የእነዚህ አንኳር ነገሮች ማለትም የዲንና የጥሩ ስነ ምግባር ባለቤት ከሆነች ባለቤቷ ዘንድ በጣም ተወዳጅ ለመሆን የባሏ ደጋፊ ሆና መገኘት ይኖርባታል። ከዚህም በላይ የሱ ማሟያ የሆነችና በስራ፣ በሐሳብ፣ በዲኑም ሆነ በምድራዊ ጉዳይ የምትተባበረው ሚስት ሆና መገኘት ይኖርባታል። ባል የሚያስፈልገው የህይወት ጓደኛ የምታከብረው ብቻ ሳትሆን በሐሳብ የምትረዳውና በውሳኔዎችም የምትደግፈው ሚስት መሆን ይኖርባታል። ምናልባት ውሳኔዎቹ በጋራ በመወያየት የተወሰኑ ከሆኑ ላያስቸግራት ይችላል። ነገር ግን ውሳኔው የተደረገው ሳያማክራት ከሆነ ወይም አማክሯትም በውሳኔው ካልተስማማች እርሱን መርዳት ቀላል ላይሆንላት ይችላል። እንደ እስላም ውሳኔ ከሆነ ህገወጥ ነገር እስካልሆነ ድረስ በታማኝነት ከልብ ልትደግፈው ይገባል። ብዙ ጊዜ ወንዶች በሐሳብ ከእነሱ ጋር የምትጋጭን ሴት ማግባትን ይቅርና መውደድም በጣም ሲከብዳቸው ይስተዋላል። እንደዚህ አይነት ሴቶች ባሎች ለተወሰኑ ጊዜ አብረዋቸው ሲጓዙ ይችሉ ይሆናል። ነገር ግን ሁኔታው በተቀየረ ጊዜ ባመቻቸው መንገድ ከእነዚህ ሴቶች ለመሸሽ ይሞክራሉ። እነሱን መውደድም ይቸገራሉ። ምክንያቱም በትንሽ በትልቁ ከሀሳባቸው ጋር ስለምትጋጭ ልባቸው ይጠቁራል። ከመውደድ ይልቅ ለጥላቻ የቀረቡ ይሆናሉ። ሌላው ደግሞ የጥሩ ሚስት መገለጫ ለባሏ ታዛዥ መሆን ይኖርባታል። ሴት ልጅ ከእናት አባቷ ቤት ከወጣችበት ቀን ጀምሮ ወይም የጋብቻ ውል በፍቃደኝነት ከተቀበለችበት ዕለት አንስቶ በባል ቃል ኪዳን ውስጥ የገባች ትሆናለች። ከዚህ ጎን ለጎን ባል ለሚስቱ የሚያስፈልጋትን ሁሉ እንዲያሟላ ኢስላም ሲያዘው፣ ሴትን ደግሞ ለእርሱ ታዛዥና ራሷን በሱ ስር እንድታደርግ ይመክራታል። ይህ ማለት ሴት ልጅ ስብዕናውና መብቷን አጥታ እንደ ባሪያ ዝቅ ትበል ማለታችን እንዳልሆነ ልብ ይበሉ። እንዲያውም ሴት ለባሏ ራሷን ስትሰጥ የበለጠ በነጻነት ትንቀሳቀሳለች። ነጻነቷም የአላህ ሱብሓነሁ ወተዓላ ፍቃድና ትዕዛዝ በመከተሏና በመጠበቋ የምታገኘው ይሆናል። በዘመናችን በርካታ በሴቶች መብት ዙሪያ የሚደረጉ እንቅስቃሴዎች አሉ። እነሱም ሴት የወንድ ረዳት አይደለችም፣ በራሷ የፈቀደችውን የመስራት ነጻነት ያላት ናት፣ የሴት ስራ የወንድ ስራ እየተባለ መለየት የለበትም፣ ሴት የወንድ ስራ ከሰራች ወንድም የሴትን ስራ መስራት አለበትና የመሳሰሉትን የሚሉ ናቸው። የዚህ አስተሳሰብ አራማጆች በዚህ አካሄዳቸው ቤተሰባዊ ሕይወትን ለከባድ ችግር ሲያጋልጡ ይስተዋላሉ። የሚገርመው የጋብቻ ሕይወትን ሲንዱ፣ በባሎች ላይ የአመፅ ቃል ሲሰነዝሩ፣ በአላህ ሱብሓነሁ ወተዓላ ላይ ሲያምፁ አለመረዳታቸው ነው። ሙስሊሟ ሴት ግን ከእንደዚህ አይነቶች ጋር ትብብር አታደርግም። ራሷን ለባሏ ታዛዥ ማድረጓ ደስታ ይሰጣታል። የአላህ ትዕዛዝ በመፈጸሟ ውጤቱ ያማረና ለእሷ ጠቃሚ እንደሆነ ትረዳለች። ሌላው ደግሞ ባለቤቷን ወዳድ መሆን አለባት። የሰው ልጅ በተፈጥሮው የመፈቀርና የመወደድ ጠንካራ ፍላጎት አለው። ከዚህ ጠንካራ ፍላጎቱ በመነሳት ሰው ዘንድ ተወዳጅ ለመሆን የማይቧጥጠው ዳገት፣ የማይፈነቅለው ድንጋይ የለም። በተለይ ደግሞ በትዳር ዓለም የሰው ልጅ እንደማይፈቀርና እንደማይወደድ ከገባው የጋብቻ ሕይወቱ በጣም ያስጠላዋል። ከዚህ አኳያ ከጥሩ ሚስት መገለጫዎች አንዱ ይህን ጠንካራ የሰውን ፍላጎት ያሟላች መሆን ይኖርባታል። ሴት ለባሏ የምትሰጠው ትልቁ ስጦታ ቢኖር ፍቅር ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ ባሏን የምትወድ አግቡ በማለት ነው ያስረዱት። ሚስት የባሏን ፍላጎት እያወቀች ስትሄድ በመካከላቸው ያለው ፍቅር እየዳበረና እየጠነከረ ይሄዳል። የሚስቶች ጥረት ሁሌ ለባሏ ያላትን ፍቅር በመግለጽ ባል ሩህሩህ፣ አፍቃሪና የተከበረ እንዲሆን ማስቻል ነው። በተጨማሪም ለቤቱ ተገቢውን ትኩረት እንዲቸር ማድረግ ነው። ሚስት ራሷን የጣለች ሳትሆን ባለባበሷ ራሷን መጠበቋ ይበልጥ ተወዳጅ ያደርጋታል። ሴት ፍቅርን መቀበል ብቻ ሳይሆን ፍቅር መስጠትን መቻል ይኖርባታል። ባሏ የቤቱን በር ከፍቶ ሲገባ እንኳን ደህና መጣ የሚለውን ቃል ከፈገግታ ጋር ብትመግበው ውጪ አጋጥሞት የነበረው ትግልና ድካም ያስረሳዋል። ሚስት ባሏን ወዳድ የፍቅር ሴት ስትሆን ባሏና እርሷ ከሚያገኙት ደስታ ሌላ ቤታቸው የሰላም ቤት ይሆናል። በተጨማሪም ልጆች በወላጆቻቸው መካከል የሰመረ ፍቅር ሲያዩ ጤናማ ሆኖ እንዲያድጉ ጥሩ አጋጣሚ ያገኛሉ። በተቃራኒው ሰላም በቤት ውስጥ ከሌለ ልጆች እርስ በእርስ የሚጣሉ፣ የሚነቃቀፉ ከመሆናቸውም በላይ መንፈሳቸው የተረበሸ ሆነው ያድጋሉ። ሌላው የጥሩ ሚስት መገለጫ ጥሩ የልጆች እናት የሆነች። ልጆች እንደሚታወቀው የአላህ ሱብሓነሁ ወተዓላ ስጦታዎች ናቸው። ስለዚህ ከአላህ ሱብሓነሁ ወተዓላ የተሰጠንን ስጦታዎች ሁሉ በአግባቡ ልንይዛቸውና ልንጠነቀቅላቸው ይገባል። አላህንም በሰጠን ጸጋ ላይ አመስጋኞች መሆን ይኖርብናል። ይህን ለማድረግ ደግሞ ከፍተኛ የሆነ የጊዜና የጉልበት መስዋዕትነት ይጠይቃል። እንደሚታወቀው እናት የልጆቿ ቅርብ ናት። የመጀመሪያ ትምህርት ቤትም እርሷው ነች። ብዙ ጊዜ ልጆች በቤት ውስጥ ከእርሷ ጋር ስለሚያሳልፉ በሕይወታቸው ተፈላጊውን ፍቅርና እንክብካቤ ጠብቀው ማደግ የሚችሉት በመጀመሪያው ደረጃ ከእርሷ ነው። ስለዚህ መልካም ሴት ለልጆቿ ጥሩ እናት መሆን ትችላለች።
ልጆችን በጥሩ ፍቅርና እንክብካቤ ለማሳደግ ትልቅ ዋጋ ይጠይቃል። ይህንንም ዋጋ በመክፈል ኃላፊነቷን በአግባቡ መወጣት የምትችለው ጥሩዋና መልካሟ ሙስሊሟ ሴት ናት። ለዚህም ተግባሯ አላህ ዘንድ ከፍተኛ ሽልማት ተዘጋጅቶላታል። እንዲሁም በምድር ላይ መብቷም ወይም ሐቋን ከፍተኛ ቦታ ሰጥቷታል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጀነት በእናት እግር ስር ናት ያሉት። ለዛሬው ስለ ጥሩ ሚስትና መገለጫዋ ባህሪያት ይሄው ነው። አላህ ከእናንተ ጋር ይሁን። ላላገባችሁም አላህ ሷሊህ ሚስት ይስጧችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ።